Somehow table ኣችን ላይ አለ። ምናልባት ስለምትበሉት አትጨነቁ ሲባል yeah, ደግሞ ስለ ሰሞኑ፣ ይቅርታ በጣም comment ለማድረግ በጣም ደስ አለኝ። ሰሞኑን አንድ ጉባኤ ነበርኩ። የኛ አይነት ጉባኤ ሳይሆን ሌላ ጉባኤ ነው። ማለት የኛ denomination ሳይሆን ሌላ denomination ናቸው። እና ከሌላ denomination የመጡ እንትናቸው እና እኔ ሲሰበክ አሜን ምናምን እንደዚህ እንደናንተ ነው የለመድኩትና እዛ ግን እንትን ያደርጋሉ። ነው እንዴ? ቆይ ምን መሰለ ምን ይላል በየመሃሉ በጣም በጣም ደስ አሉኝ። እና እኔ አሁን አንዱ ለምሳሌ አሁን አንዱ ለካ former ጠንቋይ ነበረ ከዚህ በፊት እና ወደ ጌታ መጥቶ ነው እና ስለ ኢየሱስ አሰራር እንዴት እንደሚፈውስ፣ እንዴት እንትን እንደሚ እንዴት በቃል ኪዳን ዲያብሎስም እኮ እንደዛ ነው። ቆይ ላስረዳ ምናምን ብሎ ከዛ ተረድቼ ከዛ ስሰብ ከዛ እና ዛሬ እንደማታቋርጠኝ ተስፋ አደርጋለሁ እንጂ በጣም አሪፍ ነው፣ በጣም አሪፍ ነው ለማለት ነው። በጣም listen ወንድሞች እናቶች፣ ስለምንበላው ቀሎን ይሆናል፣ ስለምንለብሰው ቀሎን ይሆናል። ለሰው ሁሉ ከባዱ ስለ ነገም ቢሆን ምን አታርጉ፣ አትጨነቁ አለ ጌታ ኢየሱስ። የኪዳን ሰው ነገን በተመለከተ አይፈራም ነው። የሚያስፈራ ነገር ቢኖርም የኪዳን ሰው ስለ ነገም ቢሆን አይፈራም። እመጣበታለሁ። እንደው እንደ ታዛቢ ነው የምትሰሙኝ፣ ማለቴ አጋጥሞን አያውቅም አይነት ነገር ይመስላል ፊታችሁ። ብዙ አለ የነገ uncertainty በቤታችን፣ በትዳራችን፣ ስለ ልጆች፣ አንዳንዶቻችን ስለ አገልግሎት፣ አገር ነገ ምን ይሆናል? ልቡ ስንጥቅ ማይል ካለ ታድሎ። አስፈሪ ነገር፣ ወሬው ሁሉ የሚያስፈራ፣ ነገ የማይመጣ የሚመስል ቢመጣም የሚያስፈራ፣ monster የመሰለ prediction ኑ ሁሉ የሚያስፈራ፣ አገር ምጥ ላይ፣ society ምጥ ላይ፣ ጭንቅ ላይ፣ ችግር ላይ እና እንደዚህ አይነት ችግር ውስጥ ስንገባ አንዱ ህዝብን የሚያታግለው ፍርሃት ነገ ምን ይሆናል? ስራዬን ልቀጥል አልቀጥል፣ invest ላርግ አላርግ፣ ልኑር አልኑር፣ ልተኛ አልተኛ፣ ጭንቅ፣ prediction ኑ ሁሉ ያስፈራል። Prediction ኑ በነገራችን ላይ የእኛ ሀገር ብቻ ሳይሆን ጠቅላላ አሁን እንደው መጠጊያ እየነሳን ነው እግዚአብሔር ከሱ በስተቀር። ጠቅላላ የትም ሀገር ስትሄድ፣ የትም ሀገር ስትሄድ ስምሽ የጸና ግንብ ነው፣ ጻድቅ ወደ አንቺ መጥቶ ከፍ ከፍ ይላል የምንላቸው አገሮች እንኳን ሳይቀር በጣም በቃ ምንም አይሆንም። አሁን አሜሪካ ዘልዬ ከገባው ምንም አይሆንም። እነሱ ሳይቀር ምጥ፣ ጭንቅ፣ uncertainty፣ ነገ ምን ይሆናል uncertainty። አሁን የዛሬ አንድ ዓመት ተኩል፣ አንድ ዓመት አካባቢ የነበረው የአሜሪካ ምርጫ unpredictable፣ እንደዚህ ይሆናል ሲባል እንደዚህ ይሆናል። Future ሌላ ድብልቅልቆ የወጣ uncertain፣ ፖለቲካ uncertain፣ ነገ እርግጠኛ መሆን አይቻልም። Market ኡ እርግጠኛ መሆን አይቻልም። እዛ ሀገር ዘልዬ በገባስ እርግጠኛ መሆን አይቻልም። ከአውሮፓ እስከ አውስትራሊያ የትም ሀገር ቢገባ አሁን ማስተማመኛ የለም። ነገ ያስፈራል። ስለ ነገ ብዙ አስፈሪ ነገር ይወራል እና አስፈሪ ነገር ሲወራ፣ prediction ኑ መጥፎ ሲሆን፣ ትንቢቱ የሚነገረው መጥፎ ሲሆን፣ እንትን ይሆናል ተብሎ፣ ትንቢት in the sense of ነቢያት ሳይሆን ትንቢት in the sense of እንትን ይሆናል እያሉ expert ኦች ሲናገሩ ነገ ሲያስፈራ፣ በነገ ፍርሃት ውስጥ ስለ ነገ አስፈሪ ነገር ሲወራ የኪዳን ሰው ምን ያርግ? አይፈራም። ይጸልያል እንጂ አይፈራም። ይናገራል እንጂ አይፈራም። ይታመናል እንጂ አይፈራም። ነገን አይፈራም። የኪዳን ሰው፣ እግዚአብሔር የጠራው ሰው፣ እንደ አብርሃም አይነቱ፣ እንደኛ አይነቱ በክርስቶስ የተጠራው ነገን ሲያስብ አይፈራም። Now ለምን? እኔ አሁን እችን ለመናገር ነው የመጣሁት። አንድ ሁለት ምክንያቶች ይዘን እንድንሄድ ማለት ነው። አብርሃምን እግዚአብሔር አትፍራ፣ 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 አትፍራ ብሎ ስሜቱን ቀስቅሶ ብቻ አላከውም። ስለዚህ እኔ አሁን ዛሬ ስሜታችሁን ቀስቅሼ አልፈራም፣ ያ አትፍራ፣ ያ ብለን እንድንሄድ ስሜታችን ተቀስቅሶ ሳይሆን በምክንያት እንድንወጣ። Listen, እግዚአብሔር አብርሃምን አትፍራ አብርሃም እሺ bye አላለውም። አትፍራ አብርሃም ብሎ ምክንያቱም ብሎ ባም፣ አትፍራ አብርሃም ለምን መሰለ ባም፣ እነኝህን ባሞች ነው ምናየው። አንደኛ የኪዳን ሰው ነገን አይፈራም። ለምን? አንደኛው ምክንያት እግዚአብሔር ለአብርሃም የሰጠውን ነው ለእኛም ማቀርበው የአብርሃም ልጆች ስለሆንን። አንደኛው ምክንያት ቁጥር 1ና 2 ላይ ያለው ነው። ቶሎ ብዬ ዳሰስ አድርጌው እሄዳለሁ። አንደኛው ምክንያት የእግዚአብሔር አብሮነት ነው። የኪዳን ሰው ነገን አይፈራም። ስለምን ምክንያት? ስለ እግዚአብሔር አብሮነት ምክንያት። አብሮነት በሉ እስቲ በደንብ አድርጋችሁ። የእግዚአብሔር presence፣ የእግዚአብሔር አብሮ መሆን። የኪዳን ሰው በብሉዩም በአዲሱም የተጠራው ሰው ነገን ሲያስብ አይፈራውም። እንቅልፍ አጥቶ አያድርም። Calculation ውስጥ አይገባም። መጥፎ ውሳኔ ውስጥ አይገባም። ራሱን ጭንቀትና እንግልት ውስጥ አይከትም። ለምን? ነገ ምንም ይዞ ቢመጣ ምንም የኪዳን ሰው የማይፈራው በምንም ሁኔታ ይሁን ምንም የትልቁ እግዚአብሔር አብሮ መሆን አብሮት ስለሆነ። ከየት አገኘ ነው? ቁጥር 1 እስከ 2 ተመልከቱ። አብርሃም አትፍራ። ወደ ታች ወረድ ብለን ዘመን ለምንድን ነው የማልፈራው? ልጅ አልሰጠኸኝም፣ ዘር አልሰጠኸኝም፣ ወይ ያለ ወራሽ መቅረቴ ነው፣ ምንም አልሰጠኸኝም፣ ምንም አልሰጠኸኝም፣ ምን ሊሆን ነው ነገ? አትፍራ። ለምን? ልጅ ስለምሰጥህ አይደለም። የመጀመሪያው my friend አትፍራ፣ ልጅ ስለምሰጥህ አይደለም። አትፍራ፣ ዘርህ ስለሚበዛ አይደለም። ከዋክብት የመጡት ከዚህ በኋላ ነው። አትፍራ፣ እንደ ከዋክብት ዘርህ ስለሚበዛ አይደለም። መጀመሪያ አትፍራ አብርሃም። ለምን አብርሃም? እኔ ላንተ ጋሻ ነኝ። አትፍራ ብሎ እግዚአብሔር መጀመሪያ እኔ ነኝ ነው የሚለው። እንትን አደርጋለሁ ሳይሆን እንትን አትፍራ ብሎ እግዚአብሔር እንትን አደርጋለሁ ሳይሆን አትፍራ ብሎ እኔ ላንተ ጋሻህና ከፍ ያለ ዋጋህ ነኝ ይላል አዲሱ መደበኛ ትርጉም። ከፍ ያለ ዋጋህ እኔ ስለሆን አትፍራ አብርሃም። ለምን? እኔ ነገን አይፈራም። የኪዳን ሰው ነገን አይፈራም። አብርሃም ሊፈራ አይገባም። ለምን? እኔ እግዚአብሔር ለአንተ ዋጋ ንጉስህ ጋሻህ፣ ጋሻህ የሚለው ንጉስህ አብሮ ያለ አጠገብህ ጌታ ነው። እግዚአብሔር ለአብርሃም ብቻ ሳይሆን ከአብርሃም ለመጣው ሕዝብም ብሎታል። በነገራችን ላይ ይሄ ለአብርሃም ብቻ የተሰጠ ሳይሆን ከአብርሃም ለመጣው ለእስራኤል ሕዝብ ዘዳግም 33 ላይ እስራኤል ሆይ ምስጉን ነህ ይለዋል። እስራኤል ምስጉን ነህ፣ እንዳንተ የተመሰገነ የተባረከ ሕዝብ የለም። እርሱ አምላክህ ጋሻ ጋሻ ነው ይላል። ለአብርሃም ብቻ ሳይሆን ለሕዝቡ እግዚአብሔር የሕዝቡ ጋሻ፣ የእግዚአብሔር ጋሻነት፣ አብሮነት። አንዳንድ የመጽሐፍ ቅዱስ ጥቅሶችን ዝም ብለን አንብበን መሄድ የለብንም። ማሰላሰል ጥሩ ነው። ጋሻ ንጉሥ፣ ጌታ አንድ ላይ የሆነ ምናምን ለማለት ነው። ግን ቃሉ ራሱ ጋሻ መሆኑ ደስ ይላል። የተመረጠው ንጉሥ ከሚለው ይልቅ ጋሻ የሚለው መመረጡ በጣም ደስ ይላል። በየትኛውም ትርጉም ብትሄዱ ደግሞ ጋሻ ነው። በአማርኛ፣ በእንግሊዝኛ፣ በዕብራይስጥ በምን ጋሻ ነው። ጋሻ ምንድን ነው? ጋሻ ያው የድሮ ጦር መሳሪያዎች ሁለት ናቸው፣ ጋሻና ጦር። ጦር ወደዛ የምትወረውረው ነው፣ ወደፊት ጥዝ ቀስት ማለት ነው፣ ማጥቂያ ነው። ጋሻ ከፊት የሚመጣውን ማስቆሚያ ናት። ትንሿ የእኛ ሀገር ብቻ ሳትሆን በሮማ በተለይ በጣም ትልቅ ነው። ከጫፍ እስከ ጫፍ ወታደሩን ይሸፍነዋል። እንደዚህ አድርጉት የሚሄደው እና የሚንበለበል ፍላጻ ከፊት ለፊት ሲወረወር የሚያስቆም ማለት ነው። ጋሻ ቀጥ አድርጎ ያቆማልና አብርሃም ምን ተሰምቶት ይሆን? ሚጢጢው አብርሃም እዛ ጋር ቁጭ ብሏል። ሚጢጢ ያልኩት ከእግዚአብሔር አንጻር ነው።
ምክንያቱም ሰማይ ዙፋኑና ምድር የእግሩ መረገጫ የሆነች አምላክ ነው የሚያወራውና ትልቅ አምላክ ነው የሚያወራው። በጣም huge አምላክ ነው የሚያወራው። አብርሃም አትፍራ ነገን። ለምን? ጋሻ ከፊት የሚመጣውን አስቋሚ አይደል? ጋሻ ከፊት የሚመጣውን አጥፊ አይደል? እኔ አንድ ቦታ ስናገር እኔ እንደውም እጄን የሚለጥጥልኝ ሰው ቢገኝ ብዬ ነበር። እግዚአብሔር እኔ ነው፣ እኔ ትልቁ እግዚአብሔር ሚጢጡ አብርሃም እዛ ጋር ቁጭ ብሎ ማለት ነው። እኔ ለአንተ ጋሻ፣ your protector። ምን ዘሎ ከፊት ለፊት መጥቶ አብርሃምን ሊያገኘው ይችላል? ምን ሾልኮ ሊያገኘው ይችላል? የዘላለም አምላክ ፊት ለፊቱ የሆነልህ ጋሻው፣ እኔ ለአንተ ጋሻ። የእግዚአብሔር ጋሻነት ነገ የሚያስፈራ ነገር የለም ለማለት አይደለም። የሚያስፈራ ወሬ የለም ለማለት አይደለም። አያስፈራም ለማለት አይደለም። ጨለማ አይሆንም ለማለት አይደለም። ብርሃንም አይሆንም ለማለት አይደለም። ብርሃንም ቢሆን፣ ጨለማም ቢሆን፣ አስፈሪም ቢሆን፣ እንትንም ቢሆን የኪዳን ሕዝብ ግን አይፈራም። ለምን? ነገ ምንም ይዞ ቢመጣ፣ ምንም ይዞ ቢመጣ፣ ምንም ይዞ ቢመጣ፣ ምንም ይዞ ቢመጣ የሕዝቡ ጋሻ የሆነ እግዚአብሔር ከፊት ለፊቱ ስላለ፣ የእግዚአብሔር አብሮነት ከኛ ጋር ስለሆነ። መዝሙር 46፣ መዝሙር 46 interesting ናት። አምላካችን መጠጊያችንና ኃይላችን። ማርቲን ሉተር መዝሙር ጽፏል እዛ ላይ፣ የታወቀ መዝሙር፣ "Mighty fortress is our God" የሚል። አምላካችን መጠጊያችንና ኃይላችን፣ አዝማቹ ይሄ ነው። ባገኘን በታላቅ መከራ ረዳታችን ነው ይላል እና አለ፣ ከስርም አለ እንደገና ደግሞ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው ብሎ በዚህ ቅንፍ መካከል ሁሉን ነገር ያንቀጠቅጡታል ዘማሪዎቹ፣ ሁሉን ነገር። ስለዚህ ምድር፣ ምድር ማለት መሬት ማለት ነው። መሬት ብትነዋወጥ፣ ወደ ታች ደግሞ ወረድ ብሎ እሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች ይላል። ምድርማ ያንቀጠቅጧታል፣ ያስደንሷታል። ቋሚ የምትመስለዋ እንደምንም ብለህ መሬት ያዝ የምትባለዋን አትይዛትም። ልትንቀጠቀጥ ትችላል፣ shake ልታረግ ትችላል። ምድር ብትነዋወጥ ትነዋወጣለች። ተራሮች ማለት እንደምንም ተራራ ሄደህ የምትሸሸግበት ማለት ነው። የሚንቀሳቀስ የማይመስለው ዝም ብሎ normal ምድር ሳይሆን ክምር ያለው ሳይቀር ራሱ ተራሮች ራሱ ተነቅለው ወደ ባህር ዳር፣ ወደ ባህር ውስጥ ሊጣሉ ይችላሉ ይላል። ወደ ባህር ውስጥ ቢጣሉ፣ ምድር ብትንቀጠቀጥ፣ ተራሮች ተነቅለው ወደ ባህር ልብ ቢወረወሩ፣ ከዛ የማይንቀጠቀጡ ይመስሉ መሬትን ያንቀጠቅጧታል፣ ተራራን ያንቀጠቅጡታል። መንግስታት፣ አሕዛብ ተናወጡ። Actually, literally መንግስታትም እንደ እንትን እንደ ማዕበል ተደፉ አይነት ነገር ነው። ተገለበጡ ይላል። መንግስት አለልኝ የምንለው ማለት ነው። መንግስታትም መሬትም ተራሮችም ቋሚ የሚመስሉ የሚያሸሽጉ የሚመስሉ ነገሮች በሙሉ ሊናወጡ ይችላሉና ያናውጧቸው፣ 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 ያናውጧቸውና እኛ ግን ይላል፣ እኛ ግን አምላካችን መጠጊያችንና ኃይላችን ስለሆነ፣ ባገኘን በታላቅ መከራ ረዳታችን ስለሆነ፣ ምድር ብትንቀጠቀጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አናረግም? አንፈራም። እግዚአብሔር በመካከሏ ስለሆነ አትናወጥም። እግዚአብሔር በመካከሏ ስለሆነ አትናወጥም። እግዚአብሔር ከኛ ጋር ነው። እግዚአብሔር ከህዝቡ ጋር ነው። እግዚአብሔር የህዝቡ ጋሻ ነው። የእግዚአብሔር አብሮነት ነው እረፍታችን። የእግዚአብሔር አብሮነት ነው ልዩነታችን። የእግዚአብሔር አብሮነት ነው ደስታችን። የእግዚአብሔር አብሮነት ነው እረፍታችን። የእግዚአብሔር አብሮነት ነው እንዳንፈራ የሚያደርገው። የሚያስፈራ ነገር አለ? አዎ። ነገ የሚያስፈራ ነገር አለ? አዎ። ነገ ምንም ነገር ይዞ ሊመጣ ይችላል። አዎ። እኛ ግን ምን አንሆንም? አንፈራም። ከምን የተነሳ? እግዚአብሔር የሰማይ የምድር ጌታ የሆነ የህዝቡ ጋሻ ስለሆነ፣ እግዚአብሔር አብሮን ስለሆነ እኛ አንፈራም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከኛ ጋር ነው። በነገራችን ላይ ህመማችሁን ይሄ ካላስታገሰላችሁ ምንም አያስታግስም። So መታገሱን ማረጋገጥ አለብን። ነገን ለፈራ ሁሉ እግዚአብሔር የሰጠው ዋስትና የኢንሹራንስ ኩባንያ አይደለም። ሰው insurance company የሚገባው ነገን ፈርቶ ነው። እና እንትን ኢንሹራንስ ገባለን፣ እንትን ኢንሹራንስ ገባለን፣ እንትን ኢንሹራንስ ገባለንና እንትን ኢንሹራንስ ብሎ እግዚአብሔር አይናገርም። ኢንሹራንሱ የተጠረገ እንደሆነ ማን ይከፍለናል? እግዚአብሔር ሁልጊዜ የሚናገረው፣ ኢንሹራንስ የሚሰጠው፣ look፣ ነገን ፈርተሃል፣ እኔ ካንተ ጋር ነኝ። በአዲስ ኪዳን ነገን የፈሩ ሰዎች ልንገራችሁ። በአዲስ ኪዳን 12 ተማሪዎች ነበሩት ኢየሱስ። በኋላ አንድ ራት ላይ ቁጭ ብለው፣ ዮሐንስ 13 ላይ አንድ ራት ላይ ቁጭ ብለው አስደንጋጭ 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 ነገር ተናገረ። ፋሲካ እየቀረበ ስለሆነ የማወቃችን ጥሩ ነው። አስደንጋጭ ነገር፣ መሄዴ ነው እያለ፣ 3 ዓመት ተኩል ሁሉን ትተው የተከተሉት፣ እሄዳለሁ እያለ፣ እሄዳለሁ። ደግሞ ምን ይላል ጌታ ኢየሱስ? እኔ ወደምሄድበት አሁን ልትመጡ አትችሉም። Can you imagine? 3 ዓመት በሙሉ ስትከተለው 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 ከነገ ጀምሮ እኔ ወደምሄድበት ልትመጣ አትችልም። ከዛ ከመካከላቸው ደግሞ አንዱ አሳልፎ ይሰጠኛል፣ ከገበታዬ በልቶ እግሩን ታጥቦ ንጹሐን ናችሁ ተብሎ አብሮ ብድግ ብሎ እምነቱ ተፈረካክሶ ብድግ ብሎ ወጥቶ ወደ ጨለማው የሚሄደው 13 ላይ ነው። ዮሐንስ 13 በጣም dramatic አሳዛኝ ነው። እሄዳለሁ አትከተሉኝም ይላል። ከመካከላቸው አንዱ ላይመለስ ወደ ጨለማው ሄደ። 3 ዓመት ሙሉ ለፍቶ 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 gone ወደ ጨለማው። ከዛ እንትና ጴጥሮስ ኧረ እኔ ደግሞ የራሴን ልፈትሽ ነገር ብሎ፣ ጌታ ወደምትሄድበት የማንመጣው ለምንድን ነው? እና እኔ እስከ ሞትም ቢሆን በምንም አይነት አልለይም ሲል ያንተም ያስፈራል ነገር አለ። እውነት እውነት እልሃለሁ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ፣ እንግዲህ የጴጥሮስ እምነት ሶስት ጊዜ shake የሚያደርግ ከሆነ everything ነገን በተመለከተ አስፈሪ ነው። ምዕራፍ 14 ሲጀምር ግን ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ስለ ስፍራ ብቻ ሳይሆን ያወራላቸው ወላጅ እንደሌላቸው ወላጅ አጥ ልጆች ግን ትቻቸው አልሄድም፣ ሁልጊዜ ከእናንተ ጋር እሆናለሁ። ሌላ አጽናኝ ይሰጣችኋል። ሌላ ጌታ ኢየሱስ ያጽናናቸው አትፍሩ ብሎ ያጽናናቸው ነገ መስቀሉ ይቀራል ብሎ አይደለም። መስቀሉ አይቀርም። መስቀሉ ይመጣል። ጨለማ አለ፣ ይመጣል። ግን አትፍሩ። ለምን? እኔ ብቻችሁን አልተዋችሁም። In fact ጌታ ኢየሱስ ምን አለ? በመንፈስ ቅዱስ አማካኝነት አብና ወልድ ራሳችን በመንፈስ ቅዱስ አማካኝነት እንመጣና በአማኙ በሚያምን ሰው ልብ ውስጥ ማደሪያ እናደርጋለን፣ እንኖራለን። አትፍሩ። ለምን? አብና ወልድ በመንፈስ ቅዱስ እንመጣና ከአማኙ ጋር እናድራለን፣ እንኖራለን። የነገ ፍርሃት የሚወገደው ነገ ምንም ቢያመጣ እግዚአብሔር ከኛ ጋር ነው። ሁለተኛዋን ሰምተን ነው የምንሄደው። አብርሃም አትፍራ፣ ለምን? እኔ ለአንተ ጋሻ ስለሆንኩ። የእግዚአብሔር አብሮነት ሁለተኛ ቁጥር 3 ጀምሮ እስከ 18 ድረስ ነው። አጠር አጠር አድርጌ እነግራችኋለሁ። የእግዚአብሔር አብሮነት ብቻ ሳይሆን አብሮን ያለው ካላስተማመነ ምን ያደርጋል? የእግዚአብሔር አብሮነት ብቻ ሳይሆን የእግዚአብሔር አስተማማኝነት እንዴት አድርጌ እንደማስቀምጠው አላውቅም። ስለዚህ ማት አማርኛ ሞክራለሁ። የእግዚአብሔር አስተማማኝነት፣ የእግዚአብሔር በቂነት፣ የእግዚአብሔር ብቃት፣ እግዚአብሔር ለነገ ከበቂ በላይ መሆኑ ብቻውን። አብርሃም አትፍራ። ለምን? እግዚአብሔር ነገ ምንም ቢያመጣ ምንም እግዚአብሔር አስተማማኝ፣ በቂ፣ reliable መደገፊያ ስለሆነ እግዚአብሔር ብቻውን አስተማማኝ ስለሆነ የኪዳን ሰው ነገን አይፈራም። ለምን? ለመቼውም ጊዜ እግዚአብሔር ብቻውን ኤልሻዳይ በቂ አስተማማኝ ስለሆነ። ላሳያችሁ ከቃሉ ቶሎ ቶሎ ብለን።
እኔ አብርሃም ከዚህ ክፍል ከዚህ ምዕራፍ በኋላ ተነስቶ ዘሎ ይሆን ምናምን ብዬ ጠረጥራለሁ። አትፍራ እኔ ለአንተ ጋሻ ነኝ ካለ በኋላ ቁጥር 3 ጀምሮ ተመልከቱ። ለፈለፈ ማለት ነው አብርሃም። ለእኔ ዘር አልሰጠኝም፣ በቤቴ የተወለደ ሰው ይወርሰኛል ምናምን ሲል ነገን ነገረው እግዚአብሔር። ይሄ አይወርስህም አለው እግዚአብሔር። ይሄ አይወርስህም፣ ይሄ አይወርስህም ብቻ ሳይሆን ወደ ታች ወረድ አድርጎ ወደ ሰማይ ተመልከት አለው። ዘርህ እንደዚሁ ይበዛል አለው እግዚአብሔር። ስለ አንድ ልጅ ነው አብርሃም የሚጠይቀው። እግዚአብሔር ስለ ነገ በ confidence እግዚአብሔር ተናገረ። ዘርህን አበዛዋለሁ፣ ሊቆጠር የማይችል ዘር ካንተ ይወጣል አለው። የዘሩን አቤት እንደው በጣም ልብ ብላችሁ ብታዩ በጣም exciting ነው። ቁጥር 12 ጀምሮ የዚህ ከአብርሃም የሚወጣውን ዘር የአብርሃምን የወደፊት ብቻ ሳይሆን እግዚአብሔር ከሱ የሚወጣው ዘር ህዝብ የወደፊት ነገረው። ነገ እንንገርህ፣ ይህ አይወርስህም። እሺ ከጉልበት የሚወጣ ልጅ አለ። እሺ ነገን አያስፈራህ? ዘር አልሰጠኸኝም። ነገን ልንገርህ፣ ይህ አይወርስህም። እሺ ከጉልበት ልጅ ይወጣል። ከዛስ ና ወደ ሜዳ ውጣ። እሺ ከዚህ ደግሞ ከአንተ እሺ ማንም ሊቆጥረው የማይችል ህዝብ ይወጣል። እሺ ይሄ ህዝብ እሺ የቃል ኪዳን ህዝብ ይሆናል እና ለ400 ዓመት ሰውየው ነገን የጨነቀው እግዚአብሔር ለ400 ዓመት ይናገራል እና 400 ዓመት ወስደው ይገዟቸዋል፣ ያስጨንቋቸዋል። እሺ ያንተን ወደፊት ደግሞ ልንገርህ፣ ዘርህ ያስጨንቋቸዋል፣ ግን በአራተኛው ትውልድ ተመልሰው ይመለሳሉ። እሺ አይጠፉም። እሺ ያንተ ዘር አይጠፋም። ቢያስጨንቋቸውም እንኳን በአራተኛው ትውልድ ተመልሰው ይመጣሉ። አራት ትውልድ ይጨነቃሉ፣ ግን ዘርህ አይጠፋም። ከዚህ ከጉልበት የሚወጣ ልጅ አለ። ከጉልበት የሚወጣው ልጅ ደግሞ ተከትሎ እንደ ከዋክብት የማይቆጠር ዘር ይመጣል። ያ የማይቆጠር ዘር ደግሞ ጭንቀት ቢገጥመው እንኳን፣ ነገር ነው የሚነግረው እግዚአብሔር፣ ጭንቀት ቢገጥመው እንኳን በአራተኛው ትውልድ ተመልሶ ይመጣል እንጂ አይጠፋም ያ ዘር። እሺ ያንተን personal future ልንገርህ፣ አንተ እሺ በመልካም ሽምግልና ነው የምታረጀው እና በመልካም አካሄድ ትሄድና ከአባቶች ጋር ታንቀላፋና በመልካም ሽምግልና ትቀበራለህ። Future guaranteed። Now listen፣ ይህንን የሚነግረው እግዚአብሔር 90ዎቹ ውስጥ እየገባ ላለ brother ነው። Really, really ከኔ ዘር ይወጣል? Really ከኔ ልጅ ይወጣል? Really ከኔ የማይቆጠር እንደ ከዋክብት የማይቆጠር ህዝብ ይወጣል? Really ቢጨነቅም እንኳን ለቋሚነት ዘልቆ የሚቆም የኪዳን ህዝብ ከኔ ይወጣል? Really በመልካም ሽምግልና ነው የሚሄደው። መልካም ሽምግልና ማለት አውርሰህ እንትን አርገህ አረካክበህ ምናምን አርገህ ማለት ነው። ሽምግልናም እያሉ መሄድ አለ፣ ግን ፈገግ ብሎ መሄድ ማለት ነው። ፈገግ ብለህ አረካክበህ አውርሰህ ምናምን ረጋ ብለህ ነው የምትል። Really እኔ ምን confidence!